ምናልባት ሰዎች ከአንተ መራቅ የሚፈልጉ ካሉ፣ አንተን መተው የሚፈልጉ ካሉ ተዋቸው፣ ከአንተ ይሄዱ። በጣም ብዙ ሰዎች እኔን ጥለውኝ ሄደዋል። ፍቅረኛ፣ አብሮ አደግ፣ ከቤተሰብም ሊሆን ይችላል። ብዙ ሰዎች ከኔ ውጭ ሌላ ሰው መርጠዋል፣ በሌላ መንገድ ሄደዋል። ተዋቸው ይሂዱ። የአንተ ህይወት የአንተ እድል በእነሱ እጅ አይደለም። በፊት በጣም አጥብቄ ይዣቸው ነበር። እነሱ ከኔ እንዲሄዱብኝ አልፈልግም ነበር። እኔ የማስበው የነበረው እነሱ ከሄዱ የኔን ነጻነት፣ የኔን እድል፣ የኔን ደስታ ይዘውብኝ መሄዱ ይመስለኝ ነበር። የኔን የውስጥ ሰላም ጭምር ይዘውብኝ መሄድ ይመስለኝ ነበር። ግን የሆነ ጊዜ ሳስበው ሰዎች ከኔ መራቅ ወይም መሄድ የሚፈልጉ ከሆነ እንዲሄዱ መተው አለብኝ። የግድ መቀበል መቻል አለብኝ። ሁላችንም የግድ መቀበል መቻል አለብን። የተወሰኑ ሰዎች የተወሰነ የህይወት ክፍላችንን ድረስ አብረውን ተጉዘው ነበር። የሆነ ጊዜ እኛን ተውን፣ የሆነ ጊዜ ሌላ መንገድ መረጡ። ምናልባት ጥሩም ሊሆን ይችላል። ያንተ ትልቁ እድል ያለው አንተ እጅ ውስጥ ነው። ያንተ እድል ወይም ህይወት ሊሄዱ በሚፈልጉት ሰዎች ውስጥ አይደለም። ምናልባት ሰዎች መሄድ የሚፈልጉ ከሆነ ተዋቸው፣ ይሄዱ፣ መሄድ ይችላሉ። በፍጹም መቆጣት የለብህም። አመስጋኝ መሆን አለብህ። አብረኸው ስላሳለፍከው ጊዜ ማመስገን አለብህ። አንዳንድ ነገር ስላስተማሩ ማመስገን አለብህ። ስላሳመሙህ ማመስገን አለብህ። ስለ ጥሩ ጊዜው አመስግንና ይሂዱ፣ ተዋቸው። የግድ መቀበል መቻል አለብህ። በፍጹም መሞከር የሌለብህ ነገር በፍጹም ሰዎችን አስገድደህ መያዝን ነው። አንተ ከሱ እድል መመለስ አትችልም። የአንተ እጣ ፋንታ ቢሆን ኖሮ አንተ ጋር ይሆን ነበር፣ አንተን ይረዳህ ነበር። በዙሪያ ስላሉ ሰዎች እያመለከትክ እነሱ ተጠያቂ አታደርግ። ያንተ ፍላጎት በአንተ ውስጥ ነው ያለው። ስላንተ ፍላጎት በዙሪያ ስላሉ ሰዎች ተጠያቂ አታደርግ። ማወቅ ያለብህ ነገር በአንተና በአንተ ፍላጎት መካከል የቆመው አንድ ሰው ነው። እሱም አንተ ራስህ። ሰዎች ይቀየራሉ። ቀናተኛ ወይም ያንተን ጥንካሬ አያስደስታቸውም። በዚህ መካከል ከአንተ መራቅ ፈልገው ሊሆን ይችላል። ምናልባት ሰዎች መሄድ ከፈለጉ ተዋቸው፣ ይሄዱ።
Forgive me, Allah.